صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ሰለፎቻችን رضوان الله عليهم እውቀትን በመውሰድ ውስጥ ምን ያክል ተግተዋል፣ ምን ያክል ለፍተዋል የሚለውን ነገር እናያለን ብለን ነበር ያቆምነው። እንግዲህ ያለፉት ሰለፎች ይሄን ነገር ሰርተዋል፣ ይሄን ነገር አሳልፈዋል ብለን መናገር ብቻ ዋጋ የለውም። لسنا وإن كنا ذوي حسب يوما على الأحساب نتكل نبني كما كانت أوائلنا تبني ونفعل مثل ما فعلوا። እኛ ያለፉ ሰዎች እነ እከሌ እነ ኢማም ፉላን ይህን ነገር ሰርተዋል ብለን ማለፍ ብቻ ሳይሆን እኛስ እንዴት ነው እነሱ የሰሩትን ነገር የምንሰራው? እነሱ ብዙ ነገር ሰርተዋል፣ ብዙ ነገር አሳልፈዋል፣ ብዙ ነገር ጽፈዋል፣ ብዙ ነገር አስተምረዋል። እኛስ ደግሞ እንዴት ነው እንደነሱ መሆን የምንችለው? የእነሱን ቦታ መቼ ነው እኛ የምንተካው የሚለው ነገር በጣም ወሳኝ ነው። ሻዒሩ ምን ይላል? لسنا وإن كنا ذوي حسب፣ እኛ የክብር ባለቤቶች ብንሆንም ይላል፣ يوما على الأحساب፣ አንድ ቀንም በቤተሰቦቻችን ወይም ደግሞ በዘመዶቻችን ላይ አንመካም ይላል። نبني كما كانت أوائلنا تبني፣ ቀደምቶቻችን ይገነቡ እንደነበረ እኛም እንገነባለን። ونفعل مثل ما فعلوا፣ እነሱ የሰሩትንም እንሰራለን ይላል። كذلك هذا شعارنا፣ ይህ እኛ ሙስሊሞች ሽዓራችን ነው፣ መገለጫችን ነው ማለት ነው። ይሄ ነገር አልፏል፣ ይሄ ነገር ተከስቶ ነበር ብለን ምላሳችንን ወይም ደግሞ ወሬያችንን በዚህ ነገር ማጣፈጥ ብቻ ሳይሆን ተግባራቸውንም በተግባራችን ማጣፈጥ ወሳኝ መሆኑን መዘንጋት የለብንም ማለት ነው። ሰለፎቻችን رضوان الله عليهم ትልቅ ለፍተዋል። ቅድም አንድ ነጥብ አንስቼ ነበር። ጃቢር ብን ዓብድላህ رضي الله عنه አንድን ሐዲስ ከአንድ ሰሓቢ ለመስማት ሀገራቶችን አቋርጦ ይሄዳል። አንድ ዓሊም አላህ ስብሓነሁ ወተዓላ ይዘንላቸውና እውቀትን ለመውሰድ ሲሉ፣ አንድን ሐዲስ ለመውሰድ ሲሉ በእግራቸው ሀገራቶችን እያቋረጠ የሄደ ዓሊም አለ። ሱብሓነላህ፣ ሱብሓነላህ፣ በጣም የሚገርም ነው ወላሂ። አንድን ሐዲስ ለመውሰድ ዛሬ አርባዒናን ለመቅራት እኮ እቤታችን ተቀምጠን እኮ ደረሳዎችን ቀጥረን መማር እንችላለን እኮ 40 ሐዲስ ለመማር ማለት ነው። ነገር ግን ቀደምት ሰሓባዎች ሰለፎች رضوان الله عليهم አንድን ሐዲስ ለመማር በእግራቸው ሐታ የሚጋልቡት እንስሳ ከሌላቸው በእግራቸው እግራቸው እስከሚያባብጥና እስከሚቆሳሰል ድረስ እየታገሉ አንድን ሐዲስ ሄደው ይወስዳሉ። ሱብሓነላህ አልዓዚም። ይህን ያክል ለእውቀት ትልቅ ቦታ ይሰጡ ነበር ማለት ነው። ኢማም ማሊክ ትልቅ ዓሊም ናቸው፣ ሁላችንም እናውቃቸዋለን። ይህንን ልቅና ወይም ይህንን ትልቅ ክብር ያገኙት እንደዚሁ በከንቱ እንዳይመስለን ብዙ ታግለው ነው ያገኙት ማለት ነው። ሐታ መጽሐፍ ይገዙ ነበር ይላሉ ዑለማዎች። ኢማም ማሊክ ረሒመሁላህ መጽሐፍ ይገዙ ነበር። መጽሐፍ የሚገዙበትን ሲያጡ ቤታቸውን አፍርሰው የቤታቸውን ጣራውን ሽጠው ገዙ ይላሉ ዑለማዎች። ወላሂ ሱብሓነላህ። ዓብዱራሕማን ብን አቢ ሃቲም ረሒመሁላህ ትልቅ ዓሊም ናቸው። አላህ ይዘንላቸውና ሙሐዲሶች ዘንድ ሙፈሲሮች ዘንድ በጣም ታዋቂ ዓሊም ናቸው። ለመሆኑ ዛሬ እስቲ ዓብዱራሕማንን እንጠይቀው። ያ ዓብዱራሕማን፣ بماذا نلت هذا الشرف والكرم بين العلماء؟ ይህንን ክብር በዑለማዎች ዘንድ ያገኘኸው በምንድን ነው? በአልጋው ላይ ተኝተን ያገኘው፣ ኢንተርኔት ቤት እየገባ በዛው ከጉግል እያወጣን ያገኘው፣ ወይስ በምን አይነት መልኩ ነው ያገኘው? ወይስ ትልቅ ታግሎ ለፍቶ አልቅሶ ከዛ በኋላ በዚህ ክብር ላይ ደረሰ? ወላሂ በጣም የሚያሳዝን ታሪክ ነው። ምን ይላል? አንድ ጊዜ በሆነ ጊዜያቶች ውስጥ ወደ ግብፅ ሀገር ሄደን ይላል። ይህንን ታሪክ አልሙባረክፉሪ ረሒመሁላህ በቱሕፈቱ አልአሕወዚ ሙቀድማ ውስጥ ጠቅሰዋል። የእብን አቢ ሃቲምን ታሪክ በሚጠቅሱ ጊዜ ማለት ነው። ግብፅ ሀገር ውስጥ እያለን ይላሉ፣ የሆነ የረፊቅ ጓደኛ ነበር። እያንዳንዷን ሰዓት በእውቀት busy አድርገናታል ይላል። እያንዳንዷን ሰዓት ዑለማዎች ብዙ ናቸው። የትምህርት ዘርፉን እየከፋፈልን እያንዳንዱ ዓሊም ዘንድ እንደየዘርፉ ሄደን እንማራለን ይላሉ። እና አንድ ቀን በፕሮግራማችን እየተጓዝን እያለን ወደ አንዱ ዓሊም ስንሄድ ያ ዓሊም እኮ ታሟል ተባልን ይላሉ።
እና ከዛ በኋላ ተመለስን። ወደ ቤታችን የተመለስን እንግዲህ ትልቅ ፍርሳ ነው ለእነርሱ ማለት ይህ እንግዲህ እንደ chance አይቆጥሩትም እነሱ። አንድ ዓሊም እኮ ከታመመ እኮ ያማቸዋል። እንዴት ዛሬ ቀዷችንን እንውላለን ይላሉ እኮ ዑለማዎች ሰለፎች ሪድዋኑላሂ ዐለይሂም። ሳንማር እንዴት እንቀራለን? በቃ ይቆጫቸዋል ማለት ነው። እና ወደ ቤታቸው እየተመለሱ ያለ እንግዲህ እረፍት ስለነበረ ማለት ነው። ዓሊሙ የለም ታሟል፣ ቂርአት ወይም ትምህርት የለም ማለት ነው በጊዜው። እና ወደ ቤታቸው እየተመለሱ ያለ ከጓደኛቸው ጋር አንድ አሳ በመንገድ ላይ የሆነ ሰው አሳ ይዞ አሳን ይሸጣል አገኘን ይላሉ። እና ከሱ ገዛንና ወደ ቤታችን ሄድን። ወደ ቤታችን እንደደረስን በሌላኛው ዓሊም ላይ የምንቀራው ትምህርት ደረሰ ይላሉ። አሳውን እዛው ሳንበላው ትተን፣ ሳንጠብሰው ሳንበላው ትተን ወጣን ይላሉ። ከዛ በኋላ ቅርአት ላይ busy ከመሆናችን የተነሳ ወደ ቤታችን ለመመለስ ከቀናቶች በኋላ ቢሆን እንጂ አልቻልንም ይላሉ። በኋላ ወደ ቤታችን ስንመጣ ያልጠበቅነው ነገር ነው ያገኘን ይላሉ። እያን እንዳለ እንዳጠቃላይ ቤቱ በክሎ ነው ያገኘነው፣ በሽታ ማለት ነው። ወይም ደግሞ እቤታችን ስንገባ አሉ አሳው ሊሸት ቀርቧል አሉ፣ ሽታው ተሰምቷል አሉ። እና ምን ይላሉ እብን አቢ ሃቲም ረሒመሁላህ፣ አላህ ይዘንላቸውና አላህ ይቀበላቸው። ምን ይላሉ? ወላሂ ይላሉ እዚህ ጋር ሌላኛው ዓሊም ላይ የምንቀራው ሰዓት ከመድረሱ የተነሳ ወይም ደግሞ ከሰዓት ጥበት የተነሳ ያንን ሽታው ለመቀየር የደረሰን ወይም ለመጣል የደረሰን አሳ አንስተነው ወደሚጠብስልን ሰው ለመስጠት ጊዜ አላገኘንም ይላሉ። ምን ይላሉ? ፈአከልናሁ ኒአ፣ ጥሬውን እንደዛው በላን ይላሉ። ሱብሓነላህ፣ በጣም የሚገርም ነው ወላሂ። ምን ያክል ለእውቀት ትልቅ ቦታ እንደሚሰጡ ይህ ታሪክ ብቻ በቂ ነው የሚሆነው። ከዚህ ሁሉ በኋላ هل نحن نتبعهم أم نفتخر بهم فحسب፣ እኛ እነርሱን እንከተላለን ወይስ በእነሱ ብቻ ፎክረን ነው የምንቀረው? ሁላችንም ልንጠየቅ የሚገባ ጥያቄ ነው። የእሱ አባት ራሱ እብን አቢ ሃቲም ከአባታቸው የሚናገሩት ታሪክ አለ። አንድ ቀን በባግዳድ ውስጥ ይላሉ፣ በኢራቅ አገር ውስጥ በባግዳድ ውስጥ እውቀትን ለመውሰድ ሄደው አንድ ዓመት እንቆያለን ወይም እቆያለሁ ብዬ ፕሮግራም አውጥቼ ሄድኩ ይላሉ። 8 ወር እንደደረሰ ያለኝ ሀብት እንዳጠቃላይ አለቀብኝ አሉ። እብን አቢ ሃቲም ረሒመሁላህ በእግራቸው ነው ሐዲስ ለመማር የሚሄዱት። እብን አቢ ሃቲም ማለት ነው። ይህንን ታሪክ የሚናገሩት ቅድም ታሪካቸውን የተናገርነው የአቢ ሃቲም ልጅ አብዱራህማን ነው የአባታቸውን ታሪክ የሚናገሩት። እና ባግዳድ ውስጥ 8 ወር እንደቆየሁ የአንድ ዓመት ፕሮግራም ነበር ያወጣሁት፣ 8 ወር ውስጥ አለቀብኝ አሉ። ሲያልቅብኝ ያለው ወጪ ሁሉ ካለቀብኝ በኋላ ምንም ማድረግ አልቻልኩም አለ። ወደ ትምህርት ሄድኩ አለ። ትምህርት ቦታ ደረስኩ፣ ተማርኩ፣ እውቀቱን ወሰድኩ። ከዛ በኋላ ተመለስኩ፣ በጣም ራበኝ ይላሉ። ከረሃብ የተነሳ ይላሉ ኢብኑ አቢ ሃቲም ረሒመሁላህ፣ አላህ ይዘንላቸው ነው። ሱብሓነላህ። ከረሃብ የተነሳ ይላሉ፣ ላ ተጠምቶ አይደለም አኺል ከሪም፣ ውሃ ጠምቷቸው አይደለም። ከረሃብ የተነሳ የምበላውን ነገር ሳጣ ውሃ ጠጣሁ ይላሉ ረሕመቱላህ ዐለይህ። አጂብ፣ በጣም የሚገርም ነው። ከዛ በኋላ አሁንም አላህ ሱብሓነሁ ወተዓላ አስችሎኝ ሌላ ደርስ ሄድኩ አሉ። በሁለተኛው ቀን ውስጥ ጓደኛ የመጣና ተነስ ወደ ደርስ እንሄድ፣ ወደ ትምህርት እንሄድ ስለኝ ወላሂ አልችልም አልኳቸው። ወላሂ መሄድ አልችልም፣ ደክም ያለሁ። ምን ሆነህ ነው? እንግዲህ የኔን ምስጢር ልደብቅህ አልችልም። እኔ አንድ አመት ያክል ፕሮግራም አውጥቼ ይበቃኛል ብዬ ያመጣሁት ገንዘብ ስንቄ አልቆብኛል ብሎ ሲመልስለት ያም ሰውዬ አንድ ዲናር ብቻ ነበረው አሉ። እና ይህንን ዲናር በሁለት ተከፋፈልን ይላሉ። ግማሹን ለቤት እንከፍላለን፣ ግማሹን ደግሞ ለሁለት ተከፋፍለን እንበላለን ብለው እንደዛ ሲጠቃቀሙ ነበር። ምን ያክል ለእውቀት ትልቅ ቦታ እንደሚሰጡ ተገነዘባችሁ? አሁን እኛስ ከዚህ በኋላ ለእውቀት ቦታ እንሰጣለን? أم أننا نفتخر بهم فحسب፣ ወይስ በእነርሱ ብቻ ፎክረን ነው የምንቀረው? ወላሂ ሰለፎቻችን ትልቅ ትግል ታግለዋል ማለት ነው። ትልቅ ነገር ለፍተዋል ረድዋኑላሂ ዐለይሂ። ይህ እውቀት ወደኛ የደረሰው በዚህ አይነት ትግል ነው ወደኛ የደረሰው ማለት ነው። ታዲያ እኛ በእነርሱ ብቻ ፎክረን ነው የምንቀረው? أم أننا نفعل مثل ما فعلوا هم፣ ወይስ እነሱ የሰሩትን ነገር ነው እኛም የምንሰራው ማለት ነው? كذلك يا أخي الكريم ብዙ ሰሓባ ብዙ ሰለፎችን ያለፉ ቀደምት ዑለማዎችን ታሪክ ማንሳት እንችላለን። ነገር ግን እኛ ለስና ኡመተ ታሪክ ፈሐስብ፣ የታሪክ ህዝብ ብቻ ሳይሆን بل نحن أمة نعيد التاريخ፣ እኛ ሙስሊሞች ታሪክን የምንመልስ ህዝብ ነን ማለት ነው። والله لا نقرأ التاريخ፣ እኛ ታሪክን የምናነበው لنعرفه أو ልናውቀው፣ ልንገነዘበው ወይም ደግሞ የዚህ አይነት ነገር አልፏል ለማለት ብቻ አይደለም። ከላ ዑለማዎች ታሪክን ለፍተው ታግለው ተግተው የጻፉት ለዚህ አይደለም። ዑለማዎች እንደዚህ እያለቀሱ፣ ደማቸውን እያፈሰሱ፣ እግራቸውን እያቆሰሉ እውቀትን በዚህ አይነት መልክ ይወስዳሉ። بعد هذا كله፣ ከዚህ ሁሉ በኋላ አሁንም በእውቀታችን ላይ እንጸናለን፣ እውቀቱን እንወስዳለን ወይስ በዚህ ሁኔታችን ላይ ነው የምንቆየው? ወላሂ በጣም የሚያሳዝን የሆነ ሁኔታ ውስጥ ነው ያለነው እና ታጥቀን ልንነሳ ይገባል ማለት ነው። እውቀትን ለመውሰድ ያለፉ ነቢያቶችን፣ ያለፉ ሰሓባዎችን፣ ያለፉ ሰለፎችን ረድዋኑላሂ ዐለይሂም ታሪካቸውን ማጤን ወሳኝ ነው የሚሆነው። የእነሱን ታሪክ አጥንተን አይተን ከሆነ እውቀትን እንድንወስድ ሊያነሳሳን ሊገፋፋን ይችላል ማለት ነው። ሐታ በጊዜያችን ውስጥ በቅርብ ጊዜ የነበሩ ዑለማዎችን እኮ ታሪካቸውን ብናነሳ እኮ በጣም የሚያሳዝነው። ኧረ ወደ ሌላ ሀገር ወይም ደግሞ ሌላውን አካል ሳናነሳ ወደ ሀገራችን ራሱ ስንመጣ እኮ የእኛ ዑለማዎች ምን ያክል ለፍተዋል እኮ፣ ምን ያክል አዝነዋል። ወላሂ ያንን ሰው ታሪክ አስታውሳለሁ። አንድ ብዙ ባልቀራም በሳቸው ላይ ትንሽ እውቀት ቀርቻለሁ። ትልቅ ዓሊም ናቸው። ከመማራቸው እውቀትን ከመውሰዳቸው ወይም ደግሞ ለእውቀት ካላቸው ጉጉት ሐታ በሽታ እስከሚይዛቸው ድረስ ማለት ነው። ይሄ ያክል ሙባለጋ ማድረግ የለበትም አንድ ሰው በእርግጥ፣ ምክንያቱም ጤንነቱን መጠበቅ ነበረበት። አላ ኩል ሃል ለእውቀት የሚሰጡት የሆነ ጉጉት በጣም ወሳኝ ነው የሚሆነው። በተለያዩ በሽታዎች እኮ ዑለማዎቻችን እኮ ይለከፋሉ። ለምንድን? ከረሃብ የተነሳ ነው። ሆዳቸውን አስረው ነው። በኩላሊት በሽታ ይጠቃሉ። በተለያዩ የበሽታ አይነቶች ይጠቃሉ። ይህ ሁሉ ከምንድን ነው የተነሳ? ለእውቀት ካላቸው ጉጉት ነው ማለት ነው። ስለዚህ የዓሊም በጣም ሐታ ምግብ ራሱ መብላት እስከማይችል ድረስ ማለት ነው። አንዳንድ ደረሶችን እኮ፣ አሁን ያሉ ደረሶችን እኮ ብንጠይቅ እኮ ትልቅ ጉጉት አላቸው እኮ፣ የገጠር ደረሶችን ብንመለከት ማለት ነው። የሸሪዓን እውቀት ለመውሰድ በጣም ጉጉት አላቸው። አንድ ነገር ባቀርብ ማለት ነው። ሐታ ሽንት ለመውጣት ራሱ የማይወጡ ሰዎች አሉ። ሐታ በበሽታ እስከሚጠቁ ድረስ ማለት ነው። ቦታው ራሱ እንዳያዝብን እያሉ ማለት ነው። ይህን ያክል ጉጉት የሚሰጡ ሰዎች አሉ። እኛም በተለይ በተለይ ደግሞ ከተማ ውስጥ ያለን ወጣቶች ማለት ነው፣ የተለያዩ እውቀቶችን እየወሰድን ያለ ነው። አካዳሚክ ትምህርት እየወሰድን ያለ ነው። ከዛ ጋር ደግሞ አንተ እስልምናን ጨብጠህ ከሆነ ፈቢሃ ወኒዕም፣ በጣም ምንኛ ደስ የሚል ነገር ነው። ስለዚህ ሁላችንም እውቀትን መታጠቅ ወሳኝ መሆኑን መዘንጋት የለብንም። እውቀት ሽዓሩና፣ የእስልምና መገለጫ ነው። በል እስልምና ማለት الإسلام علم والعلم إسلام፣ እስልምና እውቀት ነው፣ እውቀት እስልምና ነው የሚለውን ሽዓር ወይም መገለጫችንን መዘንጋት የለብንም ልላችሁ እወዳለሁ። እና ውድ የተከበራችሁ ተመልካቾቻችን የሰዓታችን ማብቂያ ደርሶብናል። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.